ፍቅሯን ግለጽላት፣ ፍቅርህን ግለጽላት እስኪ ፓስተር።
ዶይን ግለጻት። እናቴ በጣም ትወደኛለች። የዶይን ያህል ግን አትወደኝም። ኃይለኛ ነው ፍቅሯ። በጣም ኃይለኛ ፍቅር ነው ያላት ለእኔ። እኔ በጣም ወዳታለሁ። በጣም የሚገርም፣ አሁን እንግዲህ ብዙ ጊዜ ኢትዮጵያውያን ስንሆን፣ በተለይ ወንዶች ስንሆን፣ አሁን አሁን ነው ፍቅርን በደንብ explain ማድረግ፣ መግለጽ፣ መናገር እየተማርን የመጣ ነው እንጂ ብዙ ጊዜ ታውቃለህ አባቶቻችንም ብዙ ነገራቸውን ዝም ነው የሚሉት። ልጆቻቸውን ይወዳሉ፣ ግን እንደሚወዱ አያወሩም። እና በጣም ነው መወዳት። በጣም ከመውደዴ ብዛት የተነሳ አትሳሳትም ብዬ እስከማምን ነው የምደርሰው። ሰው እንደሆነች አውቃለሁ፣ እንደምትሳሳት አውቃለሁ። ሰው ሆኖ የማይሳሳት ሰው እንደሌለ አውቃለሁ። Reality ውን በደንብ አውቃለሁ። የመውደዴ extreme ግን በፍጹም የኔ ሚስት አትሳሳትም ብዬ ነው ማምነው። መሳሳት የተፈቀደው ለእኔ ነው ብዬ ነው ማምነው፣ ለእሷ አልተፈቀደም ብዬ አምናለሁ። እና በጣም ወድሻለሁ። I love you so much። እንደ አዲስ እንደ አዲስ ነው የምወዳት እና ወደ አንተ አረኩት አይደል? በጣም ነው የምወድሽ። በጣም ወድሻለሁ። አንቺ የኔ ሚስት በመሆንሽ በጣም ተሳክቶልኛል። አንቺ የኔ ሚስት ባትሆኚ ኖሮ ጭራሽ በምንም ነገር አይሳካልኝም ነበር። የበረከቴ፣ የስኬቴ፣ የመቀጠሌ፣ የመቆሜ ምክንያት ከእግዚአብሔር ቀጥሎ አንቺ ነሽ እና ጠላቶቼ ሁሉ ልክ አንቺ ጋር ሲደርሱ እንደ ትቢያ ነው የሚሆኑት። ኮንክሪት ጋር የተጋጨ ነገር እንደሚፈርስ ነው ምክራቸው፣ ሀሳባቸው፣ ብዙ ነገሮቻቸው ማለት ነው። ይገርማል። በዚህ ሁሉ አገልግሎት ውስጥ ወዳጅ እንዳለኝ ጠላት አለኝ። እንድቆም የሚፈልግ ሰው እንዳለ ሁሉ ተሰናክዬ እንድወድቅ የሚፈልግ ሰው አለ። የተወረወረብኝ ነገር መጥቶ ያልጣለኝ እኔ ጠንካራ ስለሆንኩ አይደለም፣ እሷ በጣም ጠንካራ ስለሆነች ነው። ወድሻለሁ።
ዶይሲ ተራ ላንቺ።
እንደ ሴት ጎበዝ አይደለሁም ፍቅርን ለመናገር፣ በተለይ እሱ ጋር ስለሆነ ባይኖር ይሻለኛል። እንደ ልቤ ለመናገር እያየሁት ማውራት አቅም የለኝም። እኔ ከልጅነቴ አንድ ነገር እግዚአብሔርን ጠይቄዋለሁ። የመጀመሪያ ፍቅር ካለው ያልኩት ሰው እሱ ባሌ ሆኖ ይቅር እና በቃ ፍቅሬን በነፃነት ልኑር ብዬ ጸልያለሁ። አንተ የጸሎቴ መልስ ነህ። ገና ነፍስ ባልዘራውበት አንደበት ጸልዬ አዋቂ ሆኜ የተመለሰልኝ የፍቅሬ መጀመሪያም የፍቅሬ መጨረሻም ነህ። በጣም ነው የማፈቅርህ፣ በጣም ነው የምወድህ። አንተ ጎበዝ ስለሆንክ ጎበዝ ሆኛለሁ። የአንተ ብርታት፣ የአንተ ወደፊት የመራመድ አቅም እኔን ወደፊት አራምዶኛል። የአንተ ተግባቢ መሆን እኔ ከሰዎች ጋር እንድግባባ አድርጎኛል። ለነገሮች እጅ አለመስጠትህ ባለፍንበት ነገር ሁሉ ውስጥ አሻግሬ ነጋችንን እንዳይ ጉልበት ሆኖኛል። አንተ ባሌ ስለሆንክ ወድቄ አልቀረሁም። አንተ